በአምልኮት መንፈስና ጸጋ ያልተዋጁ የዛሬይቱ ኢትዮጵያ ዓይኖች ከደመና በላይ የለሐቅና ከአርያም የሚወርድ በረከትን ከማየት ታወሩ። መለኮታዊ ጸጋን እያዩ እንደማያዩ ሆኑ። ሰላምና መረጋጋት እንዲናፍቃቸው ተገደዱ። ሌላው በክፉና በጠበኝነት መንፈስ ተሞልተው ተመለከቱ። የጸሎት መጻሕፍትንና ቅዱሳን ነገሮችን ለማየት ቀፈፋቸው። በዳንኪራና በዝሙት የተለወሰ መዝናኛን በየቀኑ አሳደዱ። ምንዝር የሞላባቸው ኃጢአትንም የማይተዉ ዓይኖች አሏቸው። የማይጸኑትን ነፍሳት ያታልላሉ። መመኘትን የለመደ ልብ አላቸው፣ የተረገሙ ናቸው። ሁለተኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 14። በአምልኮተ እግዚአብሔር ክብር ያልተባረኩ የዛሬይቱ ኢትዮጵያ ጆሮዎች ቃለ ወንጌልን እንደ ስድብ ሁሉ ተጸየፉ። የፍቅርንና የሩህሩህነት ድምፆችን መስማት አብዝተው ጠሉ። የችግርና የሰቆቃ ሰበር ዜናዎችን በየወራቱ ለማዳመጥ ተገደዱ። ክፉ ሐሜትን ሰምቶ ለማሰማት በፍጥነት ተጋበዙ። ዘወትር ሳቅና ምቾት ብቻ ለማግኘት ሲሉ ሕይወትን፣ ቁም ነገርን ሸሹ። ሙዚቃን ማዳመጥ ነፍሴ ነው፣ ውስጤ ነው፣ ማንነቴ ነው በማለት ራሳቸውን የዘፋኝ ቅርጽ ለቀረጸ የጣዖት ኃይል አሳልፈው ሰጡ። ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ይሆንባቸዋል፣ ደስም አይላቸውም። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 10። በዚህ በማይሰግደውና በማይጸልየው በእኛ ዘመንና ትውልድ ደግሞ የመናፍስት አጥፊ ስውር እጅ በእጅጉ ረዝሞ ከቤተ እግዚአብሔር ቅጥር አልፎ ሳይቀር እየገባ ክርስቲያኖችን ገለባ አደረጋቸው። ስለዚህም የነበረንን ያለንንና የሚኖረንን ሁሉ አራግፈን አንዴ ጥለን ራሳችንን የምንወድ፣ ገንዘብን የምንወድ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ የማንታዘዝ፣ የማናመሰግን፣ ቅድስና የሌለን፣ ፍቅር የሌለን፣ እርቅን የማንሰማ፣ ሐሜተኞች፣ ራሳችንን የማንገዛ፣ ጨካኞች፣ መልካም የሆነውን የማንወድ፣ ከዳተኞች፣ ችኩሎች፣ በትዕቢት እየተነፋን ከእግዚአብሔር ትልቅ ተድላን የምንወድ ሆነን ቁጭ ብለናል። ይህም ሲሆን እንደ ኖህ ጎረቤቶች ቅንጣት አያስጨንቀንም። የእያንዳንዳችን የግል ኑሮ የባቢሎንን ግንብ የቋንቋ ድብልቅልቅ ገጽታ ወርሶ እናት ከልጅ፣ ቤተሰብ ከአዝማድ፣ ጓደኛ ከወዳጁ፣ ወገን ከዜጋው ጋር በአንድ ቃል እየተነጋገረም መግባባት አቅቶት በቂም በተበረዘና በቁጣ በተለወጠ ድምፅ እየተቀጣቀጠን በተለዋወጥነውም ኃይለ ቃል እልህ እየቋጠርን በክፉ መናፍስቶች የከፋው ስብዕናችን ከፍቶ ከፍቶ የክፋት ጣራን ጫፍ ሲነካ ለምን እገሌ ምንም የለውም ብለን ምንም ባጣ ሰው ላይ እንኳን የቀናን እርስ በእርስ በጥላቻና በምቀኝነት ሰንሰለት ተሳስረን ተሳስረን ምኑ ጋር ጀምሮ ምኑን ማስተካከል እንደሚቻል ሕልውናችን ውስብስብ ፈተና ውስጥ መግባቱን ስንመለከት የማጥፋት ጥቃት ግብሩን በተቀናጀ ስልትና የጨለማ ጥበብ በዝምታ የሚፈጽመው የዲያብሎስ ሰራዊት ከህብረተሰባችን በስተኋላ ድብቅ ማህበረሰብ ሆኖ ተዳብሎ እንደተፈጠረ አያዳግትም። ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ የለም። ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 11 እስከ 12። በካናዳና በአቅራቢያው ለሚገኙ በሰሜን አሜሪካ በካናዳ ካልጋሪ የተዘጋጀ መንፈሳዊ አገልግሎት አለ። ውድ የኦርቶዶክስ ተዋሕዶ ተከታዮች በሙሉ የመልአከ መንክራት መምህር ግርማ ወንድሙ አገልግሎት በምዕራብ ካናዳ ሀገረ ስብከት በካልጋሪ መካነ ሰላም መድኃኔ ዓለም ቤተክርስቲያን በነጮቹ ከ July 18 እስከ 20፣ በእኛ ደግሞ ከሐምሌ 11 እስከ 13 አርብ፣ ቅዳሜና እሁድን 2017 ዓ.ም መርሃ ግብሩ ይጀምራል። ለበለጠ መረጃ description box ላይ ያስቀመጥኩላችሁን ስልክ ቁጥር በመጠቀም መደወል ትችላላችሁ። አንዳንድ ጥያቄዎችም ካሏችሁ የምችለውን ያክል በ comment ላይ እመልስላችኋለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።